أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አልሐምዱሊላህ ረቢል ዓለሚን፣ እኔ በጣም ደህና ነኝ። ፈሊላሂ አልሐምዱ ወልሚና። አላህ ፍቃዱ ከሆነ እንግዲህ ያው ዛሬም ፕሮግራማችንን እንቀጥላለን ኢንሻአላህ። ያው እስካሁን በሳምንት 3 ቀን በቋሚነት ፕሮግራም ይዣለሁ። ማክሰኞ፣ ሐሙስና ቅዳሜ ማለት ነው። በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ተኩል የሚጀምር። አላህ ፍቃዱ ከሆነ ወደፊት እንዳስፈላጊነቱ ቀን ሊጨመር ይችላል፣ ወይንም ደግሞ የሚቀየርም ካለ ሊቀየር ይችላል። ለጊዜው በአላህ ፍቃድ የተያዙት እነዚህ 3 ቀናቶች ናቸው። ማክሰኞ፣ ሐሙስና ቅዳሜ በሀገር ቤት ሰዓት አቆጣጠር ከምሽቱ 2 ሰዓት ተኩል የሚጀምር ማለት ነው። ዛሬ አላህ ፍቃዱ ከሆነ ያው የምንመለከተው ስለ ላኢላሃ ኢለላህ ክፍል 1 ይሆናል ማለት ነው። ሁላችንም የተፈጠርነው ለዒባዳ ነው። ወደዚህ ምድር የመጣንበት ዓላማ ፈጣሪ አምላካችንን አላህን ለማምለክ ነው። ከአላህ በቀር ሌላ ጌታ የለም። ከአላህ በቀር ሌላ አምላክ የለም። የፈጠረን ሲሳይን የሚችለን አምላካችን አላህ እንደሆነው ሁላ የሚመለክም እርሱ ብቻ ነው። ከጀሃነም እሳትም ሊያድነን የሚችል ጌታ አንድ አላህ ነው። ከአላህ ሌላ የሚያድን የለም ማለት ነው። ይሄ ከሆነ ላኢላሃ ኢለላህ ስለሚለው የሸሃዳ ምስክርነት ቃል አንዳንድ ማስታወሻዎችን ለእናንተ መስጠት ስላለብኝ ሁለት ነጥቦችን ለዛሬ አስታውሳችኋለሁ ኢንሻአላህ ከኔ ጋር ከሆናችሁ ማለት ነው። ይሄ ክፍል 1 ነው። ዛሬ በክፍል 1 ውስጥ ስለ ላኢላሃ ኢለላህ የምንመለከተው የመጀመሪያው ነጥብ ለምን ያስፈልጋል የሚለው ነው። ለምንድን ነው እኛ ሰዎች ስለ ላኢላሃ ኢለላህ ትኩረት ሰጥተን መማር ያለብን? የላኢላሃ ኢለላህን ትርጓሜ፣ የላኢላሃ ኢለላህን ማዕና ማወቅ ያስፈለገበት ምንድን ነው ዓላማው የሚል ጥያቄ ቢነሳ አንዳንድ ነጥቦችን መግለጽ እንችላለን። ሁላችሁም ከኔ ጋር እንደሆናችሁ ተስፋ አደርጋለሁ። ያው እንደተለመደው comment ላይ ከሚረብሹት ጋራ ጊዜያችሁን አታባክኑም። ልብና ጆሮአችሁን ከሰጣችሁኝ እኔም በደስታ ሐሳቤ ሳይቋረጥ እስከ መጨረሻው ከእናንተ ጋር እሆናለሁ ማለት ነው። አንደኛው ምክንያታችን ስለ ላኢላሃ ኢለላህ መማር ያለብን አስፈላጊነቱ ለምንድን ነው ከተባለ አላህ ከሰዎች መካከል ሰዎችን መርጦ የመረጣቸውን ሰዎች ነቢያትና ሩሱሎች አድርጎ እነዚህን ነቢያትና ሩሱሎች ወደ ህዝቦቻቸው ሲልካቸው የመጀመሪያ ማስተማሪያ ወይም የመጀመሪያ ተልኳቸው ላኢላሃ ኢለላህ እንዲሆን መሆኑ ነው። ነቢያት ሁሉ የተላኩት ለዚህ ዓላማ ነው። ይህንን ትምህርት ሊያስተምሩ ነው። ሰማይ ምድር የተፈጠሩት ስለ ላኢላሃ ኢለላህ ነው። ሰውና ጂኒዎች በዚህ ምድር ላይ የተገኙት ስለ ላኢላሃ ኢለላህ ነው። ስለዚህ አንደኛው ነቢያቶች በጠቅላላ ሩሱሎች በጠቅላላ የተላኩት ይህን ትምህርት ለማስተማር ስለሆነ ነው እንላለን። እኛም ትኩረት ሰጥተን መማር ያለብን ላኢላሃ ኢለላህ አስፈላጊ ነው የምንለው ከዚህ በመነሳት ነው። ነቢያትና ሩሱሎች የተላኩበት ከሆነ፣ ሰማያትና ምድር የቆሙበት፣ ሰውና ጂኒ ለዚህ ዓላማ የተፈጠሩበት ከሆነ እንዴት ስለ ላኢላሃ ኢለላህ መማር አይገባንም? ያስፈልገናል። ልናውቅ፣ ልናድስ፣ እውቀታችንን በየጊዜው ልናዳብር ግድ ነው። አላህ በሱረቱ ነህል ቁጥር 2 ላይ ይናገራል። ሱረቱ ነህል ምዕራፍ 16 ቁጥር 2 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ينزل الملائكة بالروح من أمره على من يشاء من عباده። አላህ ማለት ينزل الملائكة بالروح من أمره በፈቃዱና በትእዛዙ ስር ሲሆን ዋህይን ማለት ነው። መላእክትን ከዋህይ ጋራ ከራእይ ጋራ ያወርዳቸዋል። على من يشاء من عباده ከባሮቹ በሚሻው ሰው ላይ ለነብይነትና ለረሱልነት በመረጠው ግለሰብ ላይ ዋህይን ከመላእክት ጋር ያወርዳል። ምን የሚል መልእክትን በማስተላለፍ أن أنذروا ህዝቦቻችሁን አስጠንቅቁ ይላቸዋል። ለእነዚህ ነቢያትና ሩሱሎች ምን ብለው ነው የሚያስጠነቅቁት? أنه لا إله إلا أنا እነሆ ከእኔ በስተቀር በእውነት የሚመለክ አምላክ የለምና فاتقون እኔን ብቻ ፍሩኝ፣ እኔን ብቻ ተጠንቀቁኝ የሚልን መልእክት ለነቢያትና ለሩሱሎች በመስጠት ህዝቦቻቸውን እንዲያስጠነቅቁ ያዛቸዋል። አላህ ነቢያትን ሁሉ ሩሱሎችን በጠቅላላ ሲልካቸው أنه لا إله إلا أنا ከእኔ በስተቀር በእውነት የሚመለክ ሌላ አምላክ የለምና فاتقون እኔን ብቻ ፍሩ፣ እኔን ብቻ ተጠንቀቁ የሚልን መልእክት ራሳቸውም እንዲተገብሩት የተላኩበትንም ማህበረሰብ እንዲያስተምሩ ከዚህ መልእክት ጋር አብሮ ይልካቸዋል ማለት ነው። ነቢያት ይሄንን ሊያስተምሩ ነው የተላኩት። አጠቃላይ የተላኩ ሩሱሎች ህዝቦቻቸውን ሲያስተምሩ የመጀመሪያ ጥሪያቸው የነቢያት ጥሪ ምንድን ነበር? ላኢላሃ ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም የሚለውን እንዲያስተምሩ ነው። በተጨማሪም ሱረቱ ነህል ምዕራፍ 16 ቁጥር 36 ላይ ወለቀድ በዓትና ፊ ኩል ኡመትን ረሱላ በእርግጥም በየህዝቡ ሁላ መልእክተኞችን ልከናል ይላል ጌታ አላህ። በየዘመናቱ በየስፍራው ለህዝቦች ሁሉ መልእክተኞችን ልከናል። እነዚህን መልእክተኞች ስንልካቸው ምን የሚል ትእዛዝ ነው የሰጠናቸው? አን ዕቡዱላህ አላህን በብቸኝነት ተገዙ፣ ወጅተኒቡ ጣጉት ከሱ ውጭ ያለ አምልኮ በጠቅላላ ጣዖት ነውና ጣዖታትን ከመገዛት ራቁ በማለት ያስተምሩ ዘንዳ መልእክተኞቻችንን ልከናቸዋል ይላል። ዒባደቱላህ ዐዘ ወጀል አላህን በብቸኝነት መገዛትና ወጅቲናቡ ጠዋጊት ጣዖታትን በጠቅላላ ጣዖት መሆናቸውን አምኖ ተቀብሎ ጣዖታትን ከመገዛት መራቅ ላኢላሃ ኢላላህ ይባላል ማለት ነው። ይህንን ትምህርት ያስተምሩ ዘንዳ ሩሱሎች ነቢያቶች ሁሉ ተልከዋል። ይሄን ትምህርት ላያስተምር፣ ይሄን ትምህርት ራሱ ላይተገብር የነብይነት ወይም የረሱልነት ማዕረግ ተሰጥቶት ወደ ህዝቦቹ የተላከ አንድም ነብይም ሆነ ረሱል የለም። ሁሉም ነቢያቶች ሁሉም ሩሱሎች ላኢላሃ ኢላላህን አስተምረዋል። በተግባርም እነሱም ኖረውታል ማለት ነው። ማንኛውም ወህይ የሚወርድለት ነብይም ሆነ ረሱል ላኢላሃ ኢላላህን ሳያስተምር የነብይነት ወይ የረሱልነት ማዕረግ አይሰጠውም። ቁርአን በሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ ለረሱል ዓለይሂ ሰላቱ ወሰላም ምንድነው የሚለው? ወማ አርሰልና ሚን ቀብሊከ ሚን ረሱል፣ አንተ ሙሐመድ ሆይ ይላል ዓለይሂ ሰላቱ ወሰላም፣ ካንተ በፊት ከመልእክተኛ አንድንም አላክንም አለ። ከመልእክተኛ አንድንም አላክንም። ያ የምንልከውን መልእክተኛ ኢላ ኑሒ ኢለይህ ወደሱ ወህይ ብናወርድለት እንጂ አለ። ወደ እርሱ ወህይን ብናወርድለት እንጂ አንድንም መልእክተኛ አላክንም። ያ የምናወርድለት ወህይ ደግሞ ምንድነው? አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ እነሆ ከእኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ይህን ወህይ ብናወርድለት እንጂ ይሄ ወህይ ሳይወረድለት ነብይ ወይም ረሱል ሆኖ ወደ ህዝቦቹ የተላከ አንድም መልእክተኛ የለም። ማንኛውም መልእክተኛ ባንዲራው ምን ነበር? ላኢላሃ ኢላላህ አኒ ረሱሉላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ እኔ ደግሞ የአላህ መልእክተኛ ነኝ ነው። ይህንን ያላስተማረ ነብይ፣ ይህንን ያላስተማረ ረሱል ፈጽሞውንም የለም። ነቢያቶች ሁሉ የተላኩበት ዋና ዳዕዋቸው ስብከታቸው ይሄ ነው። አላህን ሊሰብኩ ነው ነቢያት የተላኩት። አላህን ሊያስተምሩ ነው የተላኩት። ረሱል ዓለይሂ ሰላቱ ወሰላምን ጌታችን አላህ ጉዳዩን አጽንኦት ሊሰጠው ፈልጎ ሱረቱ ዙኽሩፍ ቁጥር 45 ላይ ምንድን ነው ያላቸው? በምዕራፍ 43 ቁጥር 45 ላይ واسأل من أرسلنا من قبلك من رسلنا፣ ካንተ በፊት ከመልእክተኞቻችን የላክናቸውን ተከታዮቻቸውን ካገኘሃቸው እስኪ ጠይቃቸው ይላል። የቀደምት ነቢያት ተከታይ ነን የሚሉ ትክክለኛ አማኞች ካሉ ከአህሉል ኪታብ ማለት ነው፣ ጠይቃቸው። ምን أجعلنا من دون الرحمن آلهة፣ ከአራህማን ሌላ የሚያመልኩትን አማልክት አድርገንላቸው እንደሆን፣ يعبدون የሚመለኩ የሆኑ የሚገዟቸው የሆኑ ከአራህማን ሌላ አማልክት አድርገን እንደሆን እስኪ ጠይቃቸው ይላል። استفهام إنكاري ነው፣ አሉታዊ መጠይቅ ነው። በፍጹም አላደረግንም የሚልን መልስ በውስጠ ታዋቂነት ያዘለ ነው። ካንተ በፊት የነበሩት የነቢያት ተከታይ ነን የሚሉትን እንኳ ብትጠይቃቸው እኔ ከእኔ ውጪ ሌላ የሚያመልኳቸውን አማልክት አላደረግኩኝም፣ ክብሬን አሳልፌ ለፍጡራን አልሰጠሁኝም ነው። ነቢያቶች ሁሉ የተላኩት ስለ ላኢላሃ ኢላላህ ሊያስተምሩ ነው። ሩሱሎች በጠቅላላ ወደ ህዝቦቻቸው የሄዱት ይህንን ትምህርት ሊያስተምሩ ነው። ለዚህ ነው አስፈላጊ ነው የምንለው። ስለ ላኢላሃ ኢላላህ መማር አስፈላጊ የሆነው ከሁሉ በፊት ቅድሚያ የሚሰጠው ነቢያት ሁሉ ስለተላኩበት ነው እንላለን። አንድ። ሁለተኛ፣ ሌላው ምክንያትስ ስለ ላኢላሃ ኢላላህ መማር ያስፈልጋል የምንለው ለምንድን ነው ከተባለ ሁለተኛው ምክንያታችን ወደ ዲነል ኢስላም የመግቢያ ብቸኛው ቁልፉ ወይም በር በመሆኑ ነው። በላኢላሃ ኢላላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም ያልተከፈተ በር አያስገባም ገደል ቢሆን እንጂ። ማንም ሰው ከጨለማ ወጥቶ ብርሃንን የሚያገኘው፣ ማንም ሰው ከኩፍር አዘቅት ወጥቶ ከክህደት ጉድጓድ ወጥቶ የኢስላምን ብርሃን የኢስላምን መንገድ የሚያገኘው በላኢላሃ ኢላላህ ሙሐመዱን ረሱሉላህ ነው። ሸሃደተይን ወደ እስልምና መግቢያ በር ነው። ካፊር የነበረው ወገናችን ሙስሊም ወንድማችን ተብሎ የሚሰየመው መቼ ነው? በሸሃደተይን ሲገባ ብቻ ነው። ሸሃደተይንን ከመግለጹ በልቡ አምኖ በአንደበቱ ከመመስከሩ በፊት ሺህ ጊዜ ሰላት ቢሰግድ፣ ጾም ቢጾም፣ ዘካ ቢያወጣ፣ ሐጅ ቢያደርግ፣ አሉ የተባሉትን ኸይራት ነገሮች ሁሉ ቢያደርግ አይጠቅመውም። ወደ እስልምና አልገባም። ከኩፍር ህይወት አልተላቀቀም። ግዴታ ከኩፍር ጨለማ ወጥቶ ወደ ኢስላም ብርሃን መግባት የሚችለው በላኢላሃ ኢላላህ ብቻ ነው። ለዚህ ነው ስለ ላኢላሃ ኢላላህ መማር የሚያስፈልገው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ሙዓዝ ብኑ ጀበልን ወደ የመን ሲልኩት ምንድን ነው ያሉት? የመጀመሪያ ጥሪ ለአህሉል ኪታቦች ክርስቲያኖችና ይሁዶች ማለት ነው፣ የመን ላይ የነበሩትን إنك تأتي قوما من أهل الكتاب፣ አንተ የመጽሐፉ ባለቤት ወደሆኑ ሰዎች ወደ አይሁዶችና ክርስቲያኖች ዘንድ ትሄዳለህ አሉት። አሁን የምትጓዘው ወደዛ ነውና فليكن أول ما تدعوهم إليه፣ እነሱን መጀመሪያ የምትጠራቸው ጥሪ ይሁን ይላል። ወደ ምን? የመጀመሪያው ጥሪ የመጀመሪያው ሰበካ شهادة أن لا إله إلا الله፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እንዲመሰክሩ ነው። ላኢላሃ ኢላላህ የሚለውን ትርጉሙን አውቀው በልባቸው አምነው ተቀብለው በአንደበታቸው ይመሰክሩ ዘንድ ነው። የመጀመሪያ ዳዕዋ ምንድን ነው? ላኢላሃ ኢላላህ ነው። ስለዚህ ከኩፍር ወደ እስልምና መግቢያ ከሆነ ከሁሉ በፊት ቅድሚያ ሊሰጠው የሚገባው እውቀት የላኢላሃ ኢላላህ እውቀት ነው ማለት ነው። ይሄም ሁለተኛው ምክንያታችን ነው እንላለን። ሶስተኛው ምክንያት ስለ ላኢላሃ ኢላላህ ለመማር ለምንድን ነው የሚያስፈልገው ከተባለ ሌላው ምክንያታችን ከላኢላሃ ኢላላህ በላይ ክብርና ደረጃ ያለው እውቀት ስለሌለ። ማንኛውም እውቀት ክብርና ደረጃ አለው። ላኢላሃ ኢላላህን በአግባቡ ማወቅን የመሰለ ግን ምንም አይነት እውቀት ለሰው ልጅ አልተሰጠም። ከዕልም ከእውቀቶች ሁሉ በላጩ ከሁሉ በላይ ክብር ያለው ላኢላሃ ኢለላህን በአግባቡ ማወቅ ነው። አልዕልሙ ሸረፉ ልዕልሚ ቢሸረፊ ልማዕሉም አይደል የሚባለው? የእውቀት ክብሩ በምንድን ነው የሚለካው ሲባል ቢሸረፊ ልማዕሉም፣ በሚታወቀው ነገር ክብር ልክ ነው። ስለ ሰሓባዎች ረዲየላሁ ዐንሁም ማወቅ እውቀት ነው፣ ራሱን የቻለ ደረጃ አለው። ስለ ረሱል ሰለላሁ ዐለይሂ ወሰለምም እንደዚሁ ማወቅ እውቀት ነው፣ ደረጃ አለው። ግን ሰሓቦችን ከማወቅና እሳቸውን ከማወቅ የትኛው እውቀት ነው የበለጠው ቢባል ስለ እሳቸው ማወቅ ነው። ለምን? በክብርና በደረጃ እሳቸው ከሰሓባዎችም ከነቢያትም በላይ አላህ ዘንድ ክብርና ደረጃ ያላቸው ናቸው። ስለዚህ የአንድ እውቀት ደረጃው የሚለካው በሚታወቀው ነገር ልክ ከሆነ ከጌታ አላህ የበለጠ ክብር ያለው ምንም ነገር የለም። እንደ ጌታ አላህም ሊከበር የሚገባው ሌላ ምንም ነገር ስለሌለ ስለ ላኢላሃ ኢለላህ ማወቅ በላጭ እውቀት ተብሎ ይጠራል። ለዚህ ነው አስፈላጊ ነው የምንለው። ሱረቱ ሙሐመድ ቁጥር 19 ላይ ተገልጿል። በሱረቱ ሙሐመድ ምዕራፍ 47 ቁጥር 19 ላይ ፈዕለም እወቅ ይላል። መጀመሪያ እመን አላለም፣ ተናገርም አላለም፣ እወቅ። ግን ምን እንወቅ? አምስት ወቅት ሰላት፣ ዘካ፣ ጾም፣ ሐጅ ወይስ ስለ ነቢያት፣ ስለ መላእክት፣ ስለምን እንወቅ ሲባል አነሁ ላኢላሃ ኢለላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ነው ያለው። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ። ይሄ ነው ቀዳሚው እውቀት የሚያድንህም። ከዚህ በኋላ ሰው ነህና ኃጢአት ላይ ብትወድቅ እንኳ ወስተግፊር ሊዘንቢክ፣ ስለ ስህተትህም ምህረትን ለምን ይላል። ጌታህን ይቅርታ ጠይቀው። ከአላህ በቀር ግን በፍጹም ሌላ ነገር ቅድሚያ ሊሰጠው አይገባም። ላኢላሃ ኢለላህ ከሁሉ በፊት ቀዳሚ ነው፣ ልናውቀው ልንማረው ይገባል ማለት ነው። አራተኛ ስለ ላኢላሃ ኢለላህ መማር ለምን ያስፈልጋል ከተባልን ምላሻችን ምንድነው? በአኼራም ጀነት የመግቢያ ሰበብ ስለሆነ ነው። ከጀሃነም እሳት የምንተርፈው ጀነትንም የምናገኘው በላኢላሃ ኢለላህ እምነት ውስጥ ያለ ሰው ብቻ ነው። ላኢላሃ ኢለላህ ከጀሃነም እሳት አትራፊ ነች። ይህንን በተመለከተ ጀነት የመግቢያ ሰበብ ለመሆኑ ብዙ ማስረጃዎች አሉ። አቡ ዳውድ በሱነናቸው፣ ኢማሙ አሕመድ በሙስነዳቸው እንደዘገቡት ከሙዓዝ ብኑ ጀበል ረዲየላሁ ዐንሁ እንደተላለፈው ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መን ካነ አኺሩ ከላሚሂ አሉ። የመጨረሻ ንግግሩ የሆነ ሰው፣ የመጨረሻ ንግግሩ የሆነ ሰው ላኢላሃ ኢለላህ ሲሞት ማለት ነው። እቺን ዱንያ ሲሰናበታት ኻቲማው ላኢላሃ ኢለላህ የሆነ ሰው ደኸለል ጀና፣ ጀነት ገባ አሉ። ይገባል ሳይሆን already ገባ ብለዋል። اللهم حسن ختامنا፣ አላህ ኻቲማችንን ያብጀው። اللهم اجعل آخر كلامنا من الدنيا شهادة أن لا إله إلا الله وأن محمدا رسول الله اللهم وفقنا الشهادة عند الموت። የመጨረሻ ንግግሩ ላኢላሃ ኢለላህ የሆነ ሰው ጀነት ገባ። ተውፊቅ ነው። ዝም ብሎ በድንገት የሚመጣ አይደለም። አላህ ሲወፍቅ ነው። መጨረሻ ንግግራችን ላኢላሃ ኢለላህ እንዲሆን ዛሬም ላኢላሃ ኢለላህን በተግባር ልንኖረው ይገባናል። ዛሬም ላኢላሃ ኢለላህን እንደ ዚክር ልናበዛው ይገባናል። ዛሬም ላኢላሃ ኢለላህን ለሰዎች ማስተማርና መመስከር ይገባናል። እኛ ከኖርነው፣ እንደ ዚክር ከዘከርነው፣ ለሰዎችም ከሰበክንና ካስተላለፍነው ኻቲማችንን አላህ በተውፊቁ ይወፍቀናል ማለት ነው። ሰው መጨረሻ ላይ የሚጣራው መጀመሪያም ላይ የለመደውን ነው፣ አንደበቱ ላይ ያዘወተረውን ነውና ማለት ነው። ሌላው አምስተኛው ላኢላሃ ኢለላህ ስለሱ መማር ያስፈለገው ለምንድን ነው ከተባለ በኸይር ስራ ሚዛን ላይ እጅግ በጣም ታላቅ በመሆኑ ነው። ላኢላሃ ኢለላህን ሊመዝን የሚችል ምንም ኸይር ስራ የለም ነው። ከላኢላሃ ኢለላህ በላጭ የሆነ ምንም መልካም ስራ የለም። በሚዛን እጅግ በጣም ታላቅ መሆኑ ስለ ላኢላሃ ኢለላህ እንድንማር ያስገድደናል ነው የምንለው። ይህን በተመለከተ አብደላህ ብኑ ዐምር ብኑ ልዓስ ረዲየላሁ ዐንሁማ ሲናገሩ ምንድን ነው የሚሉት?
قال قال رسول الله صلى الله عليه وسلم ረሱላችን عليه الصلاة والسلام እንዲህ ይላሉ፣ إن الله يستخلص رجلا من أمتي على رؤوس الخلائق يوم القيامة። ነገ የቅያም ቀን ፍጥረታት ሁሉ በዛች أرض المحشر በመሰብሰቢያ ሜዳ ላይ በተሰበሰቡ ጊዜ ከባሪያዎቹ መካከል ወይም ከኔ ኡመቶች መካከል አንድን ባሪያ ለይቶ ያወጣዋል አሉ። አንድን ባሪያ ለይቶ ያወጣዋል ከመካከል። ከዛ በኋላ فينشر عليه 99 سجلا 99 የሥራ መዝገቦቹ ይዘረጋለታል አሉ። 99 የሥራ መዝገብ ኃጢአት የሰራበት ነው እንደውም የተባለው። 99 የሥራ መዝገቦቹ ይዘረጋለታል፣ ኃጢአቱ የተጻፈበት የተዘገበበት። كل سجل مثل مد البصر እያንዳንዱ መዝገብ አይን ማየት የሚችለውን ያክል የራቀ ነው። አይን ማየት የሚችለውን ያክል ትልቅ ነው። እንዲህ አይነት ሆኖ 99 መዝገቦች ወንጀሎቹ የተጻፈበት ማለት ነው። ከዛ ይህ ይዘረጋለትና فيقول ጌታችን አላህ ይለዋል፣ ثم يقول أتنكر من هذا شيئا የምትቃወመው የምታስተባብለው አለን ከዚህ ውስጥ? أظلمتك كتبتي أظلمك كتبتي ክቡራን ጸሐፊዎቼ አንተ ጋር ሁነው ወንጀልህን ሲመዘግቡ የነበሩ መላእክት በድለውሃልን? ያልሰራኸውን ወንጀል ጽፈውብሃል? ሌላ ጨምረውብሃልን? فيقول لا يا رب አይደለም ጌታዬ ይላል። ይሄ ሁሉ እኔው ራሴ በዚህ ምድር ላይ ምን ያደረግኩት ነው? የቀጠፍኩት ነው፣ የሰራሁት ነው። ስለዚህ ምንም የተበደልኩት ነገር የለም ይላል። أفلك عذر እንግዲያውስ ዑዝር አለህ ይለዋል አላህ። የምታቀርበው ምክንያት አለ ይሄን ሁሉ ወንጀል የሰራህበትና ዛሬ ሳትቀጣ ነፃ የምትወጣበት ምን ዑዝር አለ ሲለው فقال لا يا رب ምንም ዑዝር የለኝም፣ ምንም ምክንያት የለኝም ይላል። فيقول الله تعالى ጌታችን አላህ ከዛ ምን ይለዋል? بلى አይደለም፣ إن لك عندنا حسنة እኛ ዘንድ አንድ ሐሰና ወይም አንድ መልካም ስራ አለችህ ይለዋል። አንድ መልካም ስራ አለችህ። فإنه لا ظلم عليك اليوم ዛሬ የፍትህ ቀን እንጂ በደል ቀን ስላልሆነ አንተ አትበደልም፣ ምንም በደል የለብህም። ከዛ በኋላ فتخرج بطاقة ያቺ ቁራጭ ወረቀት ትወጣለች። በግራ በኩል 99 አይን ማየት የሚችለው የተዘረጋ መዝገብ አለው ወንጀል የተጻፈበት። በቀኝ በኩሉ ደግሞ አንዲት ብጣሽ ወረቀት ትወጣለች። فيها أشهد أن لا إله إلا الله وأشهد أن محمدا عبده ورسوله لا إله إلا الله محمد رسول الله ብሎ የመሰከረባት ሸሃደተይን ወረቀቷ ትወጣለታለች። فيقول ከዛም ይባላል احضر وزنك ና ቅረብና ሚዛንህን ተመልከት ውጤቱን እይ ይባላል። فيقول يا ربي ጌታዬ ሆይ ይላል ما هذه البطاقة مع هذه السجلات እቺ ብጣሽ ወረቀት ከነዚህ 99 ትላልቅ መዝገቦች ጋር ምንድነች ብዬ ነው ውጤቱን ለማየት የምጠጋው ይላል። فقال فإنك لا تظلم ዛሬ አንተ አትበደልም ተብለሃል፣ ሐቅህን ነው የምታገኘው፣ ውጤትህን እይ። فتوضع السجلات في كفة 99ኙ ኃጢአት የሰራባቸው መዝገቦች በአንደኛው የሚዛን ክንፍ ላይ ይቀመጣሉ። والبطاقة في كفة لا إله إلا الله محمد رسول الله ያለባት ደግሞ በሌላኛው የሚዛን ክንፍ ስትቀመጥ فطاشت السجلات وثقلت البطاقة 99ኙ ወንጀል የተዘገበባቸው መዝገቦች ወደ ላይ ሲወጡ لا إله إلا الله ሚዛን ትደፋና ወደ ታች ትሆናለች። فلا يثقل مع اسم الله شيء ከአላህ ስም ጋር አንዳችም ነገር ሚዛን ሊያነሳ ሊከብድ አይችልም። በአላህ ራህመት ሰውየው የጀነት ይሆናል ማለት ነው። ሐዲሱ ሰሒህ ነው። አንዳንድ ዑለማዎች ኻስ ነው በዚህ ሰው ብቻ ይላሉ፣ ለዚህ ሰው ክብር ብቻ የተደረገ ነው ይላሉ። ሌሎቹም አይደለም ይላሉ፣ ለሁሉም ነው። አላኩል ያህል ምንድን ነው የምንማረው? ላኢላሃ ኢላላህ ምን ያህል በሚዛን ታላቅ እንደሆነ ነው። ላኢላሃ ኢላላህ በሚዛን ታላቅ ነው። ሁሌም በተውሂድ ላይ ኑሮ በተውሂድ ላይ መሞት፣ በላኢላሃ ኢላላህ እምነት መቆየት ጀነት መግባት ትልቅ አስተዋጽኦ ስላለው ነው። ስድስተኛ፣ ሰባተኛ ነው ስድስተኛ። ሌላው ስድስተኛ ደግሞ ሰዎች ወንጀላቸው እንኳን በዝቶባቸው አላህ በእሳት ልቅጣችሁ ቢላቸው በእሳት ቢቀጡ በጀሃነም እሳት ውስጥ ላለመዘውተር ትልቁ ዋስትና ላኢላሃ ኢላላህ ነው። ተውሂድ በልቡ ላይ ያለ ሰው፣ የላኢላሃ ኢላላህ እምነት ቀልቡ ላይ ያረፈ ሰው ምንም ወንጀሉ የትኑም ያህል የከፋ ሆኖ አላህ በእሳት ቢቀጣው እንኳ አይዘወትርም። በላኢላሃ ኢላላህ ሰበብ ከእሳት መውጣቱ በፍጹም አይቀርም። ይህን በተመለከተ ቡኻሪና ሙስሊም የዘገቡት አንድ ሐዲስ አለ። ከአነስ ብን ማሊክ ረዲየላሁ ዐንሁ እንደተላለፈው ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? የኽሩጁ ሚነ ናር፣ ከጀሃነም እሳት ይወጣል አሉ። መን ቃለ ላኢላሃ ኢላላህ፣ ላኢላሃ ኢላላህ ያለ ሰው ከጀሃነም እሳት ይወጣል። ወፊ ቀልቢሂ ወዝኑ ሸዒረቲን ሚን ኸይር፣ በልቡ ላይ እንኳን የገብስ ፍሬ የምታክል መልካም ስራ ብቻ እንኳ ቢኖረው፣ አይደለም በዝቶ የገብስ ፍሬ የምታክል መልካም ስራ ብቻ እንኳ ቢኖረው በላኢላሃ ኢላላህ ሰበብ ከእሳት ይወጣል ብለዋል። ከእሳት ይወጣል። ስለዚህ ላኢላሃ ኢላላህ ሰዎችን ሁሉ ምን ያደርጋል? እኩል ያደርጋል ማለት ነው። ሰዎችን ሁሉ እኩል የሚያደርግ ነው። ሌላው ይሄ ከእሳት ያተርፋል ነው። ስድስተኛ ላኢላሃ ኢላላህ በሰዎች መካከል እኩልነትን ያመጣል። አህሉል ኪታቦችን ጥሯቸው ሲለን አላህ በሱረቱ አሊ ዕምራን ቁጥር 64 ላይ፣ ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 64 ላይ ቁል ያ አህለል ኪታቢ፣ እናንተ የመጽሐፉ ሰዎች ሆይ በላቸው፣ አይሁዶችና ክርስቲያኖች ሆይ፣ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም፣ በእኛና በእናንተ መካከል እኩል ሊያደርገን ወደሚችል የእኩልነት ቃል ኑ በላቸው ይላል። ይሄ ነው የእኩልነት ቃል፣ ሌላ ነገር የለም። እኛም እናንተም በጌታችን አላህ ፊት እኩል ሆነን የምንታየው ወደዚህ የእኩልነት ቃል ሲመጡ ነው። ምንድነው እሱም ከተባለ አላ ነዕቡደ ኢላላህ፣ ሁላችንም አላህን እንጂ ሌላ ላንገዛ ነው። አላህን በብቸኝነት መገዛት። ወላ ኑሽሪከ ቢሂ ሸይአ፣ በሱ አምልኮም ላይ እንደዚሁ አንዳችም ነገር ላናጋራበት ነው። ነብይን በማምለክ፣ መልአክን በማምለክ፣ ሰውን በማምለክ፣ ጂኒን በማምለክ በአላህ አምልኮ ላይ አንዳችም ነገር ላናጋራ ነው። ወላ የተኺዘ ባዕዱና ባዕደን አርባበን ሚን ዱኒላህ፣ ከፊላችንም ከፊሉን ከአላህ ሌላ ጌታና አምላክ አድርጎ ላይዝ ነው በላቸው። ከመካከላችን ወሰን በማለፍ የሃይማኖት ሊቃውንቶችን ሌሎችንም ጌታና አምላክ አድርገን ላንይዛቸው ነው። እኩል ሊያደርገን የሚችለው ይሄ ብቻ ነው። ወደዚህ ጥሪ ኑ በላቸው። ፈኢን ተወለው፣ ይህን ጥሪ አቅርባችሁ ከነሱ በኩል የእምቢተኝነትን ምላሽ ብትሰሙ፣ ቢሸሹ አለ፣ ጀርባ ቢሰጡ፣ እምቢ ቢሉ፣ ፈቁሉ እሽሀዱ ቢአና ሙስሊሙን፣ በሉ እንግዲያውስ እኛ ለአላህ እጅ የሰጠን የታዘዝን ሙስሊሞች መሆናችንን መስክሩ በሏቸው። ግዳጃችንን ተወጥተናል፣ መልእክታችንን አድርሰናል ማለት ነው። ሁላችንም አላህ ዘንድ እኩል የምንሆነው በላኢላሃ ኢላላህ ነው። ዒባደቱላሂ ዐዘ ወጀል፣ አላህን በብቸኝነት ማምለክ ነው። ስለዚህም ስለ ላኢላሃ ኢላላህ መማር የሚያስፈልገው ለዚህ ነው። ቢያንስ ስድስት ምክንያቶችን አሁን አይተናል ማለት ነው። ለምንድን ነው ስለ ላኢላሃ ኢላላህ የምንማረው ካሉን፣ ስለ ላኢላሃ ኢላላህ የምንማረው ነቢያት ሁሉ የተላኩበት ስለሆነ ነው። ላኢላሃ ኢላላህ ማለት ሰዎች ከኩፍር ጨለማ ወጥተው የኢስላምን ብርሃን የሚያገኙበት ወደ እስልምና መግቢያ በር በመሆኑ ነው። ስለ ላኢላሃ ኢላላህ የምንማረው ከእውቀት ሁሉ በላጭ ነው። ከሱ በፊት ቅድሚያ የሚሰጠው እውቀት ስለሌለ ነው። አሁንም ስለ ላኢላሃ ኢላላህ የምንማረው ብቸኛው የጀነት መግቢያ ሰበብ በመሆኑ ነው። በድጋሚ ለአምስተኛ ጊዜ ስለ ላኢላሃ ኢላላህ መማር የሚያስፈልገው ከመልካም ስራዎች ሁሉ በላጭ ሆኖ በሚዛን ላይ ታላቁን ስፍራ የሚይዘው ላኢላሃ ኢላላህ በመሆኑ ነው። ስድስተኛ ደግሞ በጀሃነም እሳትም ላለመዘውተር እጅግ በጣም ወሳኝ ነው። ሐታ ወንጀላችን ከፍቶ ጀሃነም እሳት ውስጥ እንኳ ብንገባ በላኢላሃ ኢላላህ ሰበብ መውጣታችን አይቀርም። ሰባተኛ ሰዎች ሁሉ አላህ ዘንድ እኩል መሆን የሚችሉት በላኢላሃ ኢላላህ ስር የአንድ አላህ ባሪያ ሲሆኑ ነው። ለዚህ ነው ስለ ላኢላሃ ኢላላህ መማር የሚያስፈልገው። አንደኛው ነጥብ ይሄ ነው። ተግባብተናል ወንድም እህቶች? ለምን አስፈለገ ብንባል አሁን መልስ መስጠት እንችላለን ማለት ነው አይደለ?
አሁን ወደ ሁለተኛው ነጥብ እንግባ። እንግዲያው ስለ ላኢላሃ ኢላላህ መማር አስፈላጊ መሆኑን ካመንበት፣ ሁላችንም ከተግባባን፣ ማ ማዕና ላኢላሃ ኢላላህ፣ ምን ማለት ነው ላኢላሃ ኢላላህ ትርጓሜው? ሁለተኛው ነጥብ እዚህ ጋር ነው። ላኢላሃ ኢላላህ ማለት ምን ማለት ነው? ብዙ ጊዜ ምላሽ የሚሰጡ ወንድምና እህቶች ስላሉ ነው። ላኢላሃ ኢላላህ ማለት ከአላህ በስተቀር ፈጣሪ የለም ማለት አይደለም። ላኢላሃ ኢላላህ ማለት ከአላህ በስተቀር ሌላ ጌታ የለም ማለት አይደለም። ንግግሮቹ ግን እውነት ናቸው፣ ትክክል ነው። ከጌታ አላህ በስተቀር ፈጣሪ የለም። ከጌታ አላህ በስተቀር ጌታና አምላክ የለም። እውነት ነው፣ ምንም ሸክ የለውም። አላህ ብቻውን ፈጣሪ ነው። ከሱ ውጭ ያለው ሁሉ ፍጡር ነው። አላህ ብቻውን ጌታ ነው። ከሱ ውጭ ያለው በጠቅላላ ባሪያ ነው። አላህ ብቻውን አምላክ ነው። ከሱ ውጭ ያለው በጠቅላላ አምላኪ ነው። ምንም ጥርጥር የለውም ማለት ነው። አሁን ዋና የተፈለገው ግን የላኢላሃ ኢላላህ ዋና መልእክቱ ወይም ማዕናው ምንድነው ነው። ላኢላሃ ኢላላህ ማለት أي لا معبود بحق إلا الله ማለት ነው። ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ነው። አምልኮ ነው የተፈለገው። ሰዎች አላህ ፈጣሪ አምላክ መሆኑን አምነው፣ አላህ ጌታቸው መሆኑን አምነው በተግባር ግን ካላመለኩት፣ ካልተገዙት አይጠቅማቸውም። የእሱን ፈጣሪነትና ጌትነት ማመናቸው ብቻ። ግዴታ አምላክ ጌታና ፈጣሪ መሆኑን እንዳመኑ ሁላ በህይወት ዘመናቸው ብቻውን ሊያመልኩትም ይገባል። ስለዚህ ላኢላሃ ኢላላህ ማለት ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። በሐሰት የሚመለክ ሞልቷል። በእውነት ግን አምልኮ የሚገባው ሆኖ ከአላህ በስተቀር ሌላ የሚመለክ የለም ማለት ነው። ላ የሚለው ቃል ትርጉሙ ምን ማለት ነው? የለም ማለት ነው። ላ ማለት ይቃወማል፣ ነፊ ያደርጋል፣ ውድቅ ማድረግ ወይም ማግለል ማለት ነው። ምንድነው የሌለው ብለን ስንጠይቅ ላ ካልን በኋላ ኢላሃ፣ ኢላህ አምልኮ የሚገባው የለም ማለት ነው። አላህ አምልኮ ስለሚገባው ነው ኢላህ የተባለው፣ የሚመለክ ጌታ ስለሆነ ነው። ሱረቱ ዙኽሩፍ ቁጥር 84 ላይ ተናግሯልና በምዕራፍ 43 ቁጥር 84 ላይ ስለ ጌታ አላህ ሲናገር وهو الذي في السماء إله وفي الأرض إله አለ። አላህ በሰማይም የሚመለክ አምላክ ነው፣ በምድርም የሚመለክ አምላክ ነው። في السماء إله በሰማይም አምላክ ነው፣ ይመለካል። መላእክት አላህን ይገዛሉ። وفي الأرض إله እንደዚሁም ደግሞ በምድርም አምላክ ነው። ከሰዎችና ከጂኒዎች የሆኑ አማኝ ባሪያዎች አላህን ያመልኩታል፣ ይገዙታልና። ስለዚህ ላ ሲል የለም ብሎ ያፈርሳል፣ ይቃወማል። ምን የለም? ኢላሃ አምልኮ የሚገባው أي المعبود ማለት ነው። ኢላህ ማለት أي المعبود አምልኮ የሚገባው የለም ከማን በስተቀር? ኢላላህ ይላል። ከአላህ በስተቀር፣ ከአላህ በስተቀር አምልኮ የሚገባው የለም። አሁን በእውነት የምትለዋ ቃል ለምንድን ነው ታዲያ እዚህ ውስጥ የገባቸው? ላኢላሃ ኢላላህ ማለት ከአላህ በስተቀር አምልኮ የሚገባው የለም ማለት ከሆነ በእውነት የሚመለክ ብለን ስንናገር በእውነት የምትለዋ ለምን ገባች ሲባል ለአላህ የሚቀርበው አምልኮ እውነተኛ ነው። ከሱ ውጭ ያለው ሁሉ የሐሰት ነው። የሐሰት አምልኮን ከእውነተኛው አምልኮ ለመለየት ነው። ይህንንም እኛው የፈጠርነው እኛው ያስገኘነው ሳይሆን ጌታ አላህ ራሱ በቃሉ የነገረን ነው። ለእርሱ የሚቀርበው አምልኮ እውነተኛ አምልኮ ነው ይለናል። የቱጋ? ሱረቱል ሐጅ ቁጥር 62 ላይ፣ እንዲሁም ሱረቱ ሉቅማን ቁጥር 30 ላይ። በሱረቱል ሐጅ ምዕራፍ 22 ቁጥር 62 ذلك بأن الله هو الحق ይለናል። ይህም አላህ እርሱ እውነት በመሆኑ ነው። وأن ما يدعون من دونه هو الباطل ከእርሱ ውጭ የሚጠሩትና የሚገዟቸው ነገራት በጠቅላላ ሐሰትና ፍጹም ውሸት በመሆናቸው ነው አለ። ከጌታ አላህ ውጭ የሚቀርቡ አምልኮቶች ሁሉ ሐሰት ናቸው፣ ውሸት ናቸው። ለአላህ የሚቀርበው አምልኮ ብቻ ነው እውነት። ሱረቱ ሉቅማን ቁጥር 30 ላይ እንደዚሁ ذلك بأن الله هو الحق ይላል። وأن ما يدعون من دونه الباطل ከአላህ ውጪ የሚመለኩ ነገራት ጣዖቶች ሁሉ ውሸት ናቸው ይላል። ላኢላሃ ኢላላህ ማለት أي لا معبود بحق إلا الله፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም ማለት ነው። ይሄ የኛ የግል ትርጓሜ ወይም አንዳንዶች እንደሚሉት ወሃቢያዊ አስተሳሰብ ሳይሆን እስላማዊ አስተሳሰብ ነው። ኢማም ኢብኑ ጀሪር ጠበሪ ተፍሲራቸው ላይ ጃሚዑል በያን የሚለው ተፍሲራቸው ሱረቱል አንዓም ቁጥር 106 ላይ ያለውን በዚህ መልኩ ይፈስሩታል። لا إله إلا الله أي لا معبود بحق إلا الله የሚለው ማለት ነው። እንደዚሁም ደግሞ ሱረቱ ሁድ ቁጥር 14 ላይ፣ በተጨማሪም ሱረቱ ሁድ ቁጥር 14 ተፍሲር ላይ ማየት ይቻላል። ኢማም አቡ ጃዕፈር አነሐስ፣ የቋንቋው ሊቅ ኢማም አቡ ጃዕፈር አነሐስ ኢዕራቡል ቁርአን በሚለው የተፍሲር ኪታባቸው ላይ ደግሞ ሱረቱ ጡር ቁጥር 43ን፣ በሱረቱ ጡር ቁጥር 43 ላይ ያለውን ላኢላሃ ኢለላህን በዚህ መልክ ነው የሚፈስሩት። እንዲሁም አቡል ሙዘፈር አሰምዓኒ፣ አልኢማሙ ሰምዓኒ رحمه الله በተፍሲራቸው ላይ ተፍሲር አሰምዓኒ ላይ ሱረቱ ጣሃ ቁጥር 14፣ ሱረቱ ጣሃ ቁጥር 14 ላይ ያለውንም በዚህ መልኩ ነው የሚፈስሩት። إنني أنا الله لا إله إلا أنا የሚለው أي لا معبود بحق إلا هو፣ ከአላህ በስተቀር አምልኮ የሚገባው የለም። እንደዚሁም ተፍሲሩል ጀላለይን ላይ አንደኛው ሙፈሲር የሆኑት ጀላሉዲን አስዩጢ رحمه الله ተፍሲሩል ጀላለይን አየተል ኩርሲ፣ ሱረቱል በቀራ ቁጥር 255 አየተል ኩርሲይ ላይ الله لا إله إلا هو የሚለውን በዚሁ መልክ ነው የሚፈስሩት። ስለዚህ لا إله إلا الله أي لا معبود بحق إلا الله፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም ማለት ነው። ይሄ ነው ትርጓሜው። አሁን ላኢላሃ ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም ስንል ሁለት ማዕዘን አለ ማለት ነው። እዚህ ውስጥ በላኢላሃ ኢላላህ ውስጥ ሁለት ሩክኖች አሉ ማለት ነው፣ እንዳንረሳ። ላኢላሃ የሚለውና ኢላላህ የሚለው ሁለት ማዕዘናት አሉ። ላኢላሃ አምልኮ የሚገባው የለም እንልና ኢላላህ ከአላህ በስተቀር ብለን ከተናገርን ላኢላሃ ኢላላህ ውስጥ ሁለት ማዕዘናት፣ ሁለት ሩክኖች አሉ። እነዚህ ሁለት ሩክን በአረበኛው ምን ይባላሉ? ነፍይና ኢስባት ይባላሉ። ነፍይ ማለት ማግለል ማለት ነው። ውድቅ ማድረግ፣ ማራቅና ማግለል። ኢስባት ማለት ደግሞ በተቃራኒው ማጽደቅ፣ እውቅና መስጠት ማለት ነው። ምንድን ነው የምናገለው? ለምንድን ነውስ እውቅና የምንሰጠው ከተባለ ውድቅ የምናደርገውና የምናገለው ከአላህ ውጭ ያለን አምልኮ በጠቅላላ ነው። ከጌታ አላህ ውጭ ለመላእክት፣ ለነቢያት፣ ለጻድቃን፣ ለሰማዕታት፣ ለሙታን፣ ለግዑዛን ፍጥረቶች እንዲሁም ለጂኒዎች የሚቀርብ ማንኛውንም አይነት አምልኮ ውድቅ እናደርጋለን። በእንደዚህ አይነት አምልኮ እንክዳለን፣ እንርቃለን። የምናጸድቀው ደግሞ ማንኛውንም አይነት ዒባዳ ለአንድ አላህ ብቻ በማድረግ ይሆናል። ላኢላሃ ኢላላህ ስንል ሁለት ነገሮችን መስክረናል። ሁለት ቃል ኪዳን ገብተናል ማለት ነው። አንደኛ አላህን እንጂ ሌላ ላንገዛ፣ ሁልጊዜም በህይወት ዘመናችን አላህን ብቻ አምልከን ልንገኝ። ሁለተኛው ደግሞ ከአላህ ውጭ ባለ ማንኛውም አምልኮ ልንክድ ማለት ነው። ጣዖት መሆኑን አምነን ከአላህ ውጪ ባለ አምልኮ መካድም ግድ ነው። በአላህ ጌትነት አመንኩኝ ማለት ትርጉሙ ከአላህ ውጪ ያለው በጠቅላላ ባሪያ እንጂ ጌታ እንዳልሆነ መሰከርኩኝ ማለት ነው። አላህን በህይወት ዘመኔ ብቻውን እገዛዋለሁ ማለት ከአላህ ውጪ ለማንም አምልኮን አላቀርብም፣ በሌላው አምልኮ ክጃለሁ ማለት ነው። ኢዘን ላኢላሃ ኢላላህ ነፍዩን ወኢስባት። ላኢላሃ ኢላላህ ውድቅ ማድረግና ማግለልን ማጽደቅና እውቅና መስጠትን ያቀፈ ነው። ከአላህ ውጭ ያሉ አምልኮቶችን በጠቅላላ ውድቅ ያደርጋል። ለመላእክት አምልኮ እውቅና አይሰጥም። ለነቢያት አምልኮ እውቅና አይሰጥም። ለጻድቃን አምልኮ እውቅና አይሰጥም። ለሙታን የሚቀርብ አምልኮ እውቅና አይሰጥም። ለግዑዛንና ለጂን ፍጥረታት በጠቅላላ አምልኳቸውን እውቅና አይሰጥም። ለጌታ አላህ የሚቀርበውን አምልኮ ግን እውቅና ይሰጣል። ነፍዩን ወኢስባት፣ ውድቅ ማድረግ አለ፣ ማጽደቅ አለ። ላኢላሃ ስንል ማንኛውንም አምልኮ ከአላህ ውጭ ላለ አካል አይገባውም ብለን ተቃውመናል፣ ውድቅ አድርገናል። ኢለላህ ስንል ደግሞ ለጌታ አላህ ብቻ ብለን ስንናገር ለሱ አጽድቀናል። እና በላኢላሃ ኢለላህ ውስጥ ሁለት ሩክኖች ወይም ሁለት ማዕዘናት አሉ ማለት ነው። ነፍዩን ወኢስባት። አለበዛ አንድ ሰው አላህንም ካመለከ ከአላህ ውጭ ያሉትንም አካላት ካመለከ ከተገዛ ምን ሆነ ማለት ነው? ሰውየው ሙሽሪክ ሆነ፣ አሻረከ ማለት ነው። ምክንያቱም እዚህ ጋር በቀኝ በኩል ይመጣና ጌታ አላህን ይገዛል። ወጣ ሲል በግራ በኩል ሄዶ ደግሞ ጠንቋይ የሚገዛ ከሆነ ይሄ ሰው አምልኮን ምን እያደረገ ነው? ለአላህም ለጠንቋይም እየሰጠ ነው፣ share እያደረገ ነው፣ አጋራ ማለት ነው። እዚህ ጋር ለአላህ ይሰግዳል፣ ወጣ ሲል ደግሞ ለፍጡር ይሰግዳል። ሙሽሪክ ሆነዋል። አሁንም ለአላህ የሰገደውን ስግደት ለፍጡርም እየሰገደ ነው። አላህን ብቻ የምትገዛ ከሆነ በስግደትህ፣ አላህን ብቻ ከሆነ የምታመልከው፣ ይህ ለአላህ ያቀረብከውን ስግደትና አምልኮ ከአላህ ውጭ ላለ አካል ማቅረብ የለብህም። ከአላህ ውጭ በሚመለኩና በሚሰገድላቸው ነገሮች ሁሉ መካድ ራሱ አለብህ ነው። ምክንያቱም መጀመሪያ ስትጀምር ላኢላሃ ብለሃላ። ላኢላሃ ካልክ አምልኮ የሚገባው የለም ብለሃል እኮ በቃ። ስለዚህ አታምልክ። ማንኛውም አካል አምልኮ አይገባውም የምትል ከሆነ ለምን ተመልሰህ ታመልከዋለህ? ኢለላህ ብለህ ደግሞ አላህ በስተቀር ስትል አላህን ማምለክ አለብህ። ወይንም ደግሞ ሌላኛው ሁለተኛው ሰውዬ ደግሞ አላህንም አይገዛም፣ ከአላህ ውጭ ያለ ፍጡርንም አይገዛም፣ ማንንም አያመልክም። ይሄ ደግሞ ምን ይባላል? ሙልሂድ ካፊር ይባላል። ያኛው ሙሽሪክ ነው፣ በአላህ አምልኮ ላይ አጋራ። ይሄኛው ደግሞ ካፊር ነው፣ ከሃዲ ነው። አላህንም አላመለከም፣ ፍጡራንንም አልተገዛም። በቃ ዝም ብሎ ራሱን ነው ችሎ የሚኖረው። ከሃዲ ተብሎ ይጠራል በአላህ አምልኮ በመካዱ። ስለዚህ አሁን በዚህ መሃል ሙስሊም የሚባለው የትኛው ነው? አላህን በብቸኝነት የተገዛ፣ ከአላህ ውጭ ባለ አምልኮ ደግሞ የካደ፣ ሁለቱን ያሟላ ነው። ላኢላሃ ኢለላህ ነፍዩን ወኢስባት የሚባለው ይሄ ነው። ለዚህ ነው በቅዱስ ቁርአን ውስጥ ብዙ ጊዜ ሁለቱ ነገሮች አንድ ላይ ተያይዘው የሚመጡት። በአላህ ለማመን በጣዖት መካድ ግድ ነው። በአላህ ማመን ማለት አላህን ብቻ መገዛት ሳይሆን ከሱ ውጭ ያለ አምልኮ ሁሉ ጣዖት መሆኑን በማመን በጣዖት አምልኮ ክጃለሁ ማለት አለበት። ይህንን በተመለከተ ሁለቱ ሩክኖች በቁርአን ውስጥ በጣም ብዙ ቦታ ላይ ተገልጸዋል። ለምሳሌ ሱረቱል በቀራ ቁጥር 256፣ በሱረቱል በቀራ ምዕራፍ 2 ቁጥር 256 ላይ لا إكراه في الدين፣ በሃይማኖት ማስገደድ የለም ይላል ጌታ አላህ። ሙስሊም ያልሆነ ሰው፣ የሌላ እምነት ተከታይ የሆነ ሰው ያለ ፈቃዱ በግዳጅ ተገዶ ወደ እስልምና ሃይማኖት እንዲመጣ ማስገደድ የለም። ለምን? قد تبين الرشد من الغي፣ ቀጥተኛው መንገድ ከጠማማው መንገድ በእርግጥም ተገልጿል። ከፀሐይ በላይ ደምቋል። እውነት ከሐሰት ተለይታ በርታለችና ማንንም ማስገደድ አይቻልም። ታዳ فمن يكفر بالطاغوت ይላል፣ በጣዖታት የሚክድ ሰውና ويؤمن بالله በአላህ የሚያምን አለ። ሁለቱን ነው አንድ ላይ ያመጣው። በጣዖት የሚክድና በአላህ የሚያምን فقد استمسك بالعروة الوثقى፣ ጠንካራይቷን ዘለበት ጀነት ድረስ የምታደርሰውን ገመድ በእርግጥም ጨብጧል፣ ሰውየው ይዟል። ይህቺ ዘለበት ወይም ገመድ لا انفصام لها ምንም አይነት መበጠስ የላትም ነው። ምንም አይነት መበጠስ የላትም። والله سميع عليم፣ አላህ የባሮቹን ንግግር ሰሚ ነው፣ ሁኔታቸውን ሁሉ አዋቂ ነውና ይላል። ስለዚህ በአላህ ከማመን ጎን ለጎን ምን አለ? كفر بالطاغوت፣ በጣዖታት መካድ። ጣጉት ማለት ግዴታ እንጨት ብቻ ማለት አይደለም። ጣጉት ማለት ከድንጋይ ተቀርጾ የሚመለክ ማለት ብቻም አይደለም። كل ما عبد من دون الله፣ ከአላህ ውጪ የተመለከ ነገር በጠቅላላ የጣዖት አምልኮ ይባላል። ከአላህ ውጪ ከተመለከ ያ የሚመለከው አካል ፈቅዶና ወዶ ካልሆነ ጣዖት ብለን አንሰይመውም። አምላኪዎቹ ግን ተግባራቸው ምንድነው ሲባል ጣዖት አምልኮ ነው ይባላል። ምክንያቱም ጡግያን ድንበር መጣስ ማለት ነው። ድንበር መጣስ ወሰን ማለፍ ነው። ስለዚህ በአላህ ለማመን በጣዖት መካድም ግድ ነው። በአላህ ጌትነት አምነናል። ከሱ ውጭ የሚቀርብ አምልኮ ሁሉ የጣዖት አምልኮ መሆኑን አውቀን በጣዖት አምልኮ ክደናል። ነፍዩን ወኢስባት ይባላል። ሁለተኛው ማረጋገጫ አለን አሁንም ለዚህ ማለት ነው። ሱረቱል አዕራፍ ቁጥር 65 እና 70። በሱረቱል አዕራፍ ምዕራፍ 7 ቁጥር 65 እና 70 ምን ይላል? ቁጥር 65 ላይ ሁድ ዓለይሂ ሰላም ወደ ወገኖቹ ተልኮ ሲያስተምራቸው وإلى عاد ወደ ዓድ ህዝቦችም أخاهم هودا ወንድማቸውን ሁድን ላክነው ይላል።
ሁድ ወንድማቸውን፣ የዘር ወንድማማችነት أخوة النسب ማለት ነው። ዲን ነው እንዳንለው እነሱ ካፊሮች ናቸው፣ እሱ ሙስሊም ነው። የዘር ወንድማቸውን ከነሱ ወገን የሆነውን ሁድን ላክነው። قال ምን አላቸው? يا قوم اعبدوا الله። ተመልከቱ እዚህ ጋር ወንድም እህቶች አስተውሉ። ሁድ ምንድነው ያላቸው? يا قوم اعبدوا الله፣ ህዝቦቼ ሆይ አላህን ተገዙ፣ አላህን አምልኩ። ما لكم من إله غيره፣ ከሱ ውጭ ለእናንተ የምታመልኩት የሆነ ሌላ አምላክ የላችሁም። ብቻውን አምላክ የሆነ አላህ ነውና እሱን ብቻ ተገዙት አላቸው። أفلا تتقون፣ ጌታችሁን አትፈሩም? ጌታችሁን አትጠነቀቁም እንዴ አላቸው። አሁን ቁጥር 70 ላይ የእነሱ መልስ ምንድን ነበር ነው ጥያቄው። ተመልከቱ። እሱ አላህን ብቻ እንዲያመልኩ ነበር ጥሪ ያደረገላቸው። እነሱ ግን ምን አሉት? ቁጥር 70 ላይ قالوا አሉት أجئتنا لنعبد الله وحده፣ አንድ አላህን ብቻ እንድናመልክ አንድ አላህን ብቻ እንድንገዛ ነው እንዴ ይህን ጥሪ ይዘህ የመጣኸው? ونذر ما كان يعبد آباؤنا። እዚህ ጋር ነው ሚስጥሩ። አባቶቻችን ሲያመልኳቸው የነበሩ የሐሰት አማልክቶችን እንድንተዋቸው አላህን ብቻ እንድንገዛው መጣህ እንዴ አሉ። እኔ የምጠይቀው መቼ ነው አባቶቻችሁ የሚያመልኩትን አማልክት ተው ያላቸው ሁድ? ሁድ ያላቸው አላህን በብቸኝነት ተገዙ፣ ላኢላሃ ኢለላህ በሉ ነው። እነሱ ደግሞ ምን አሉት? ከንግግሩ እንደተረዱት أجئتنا لنعبد الله وحده፣ አንድ አላህን ብቻ እንድንገዛ፣ ونذر ما كان يعبد آباؤنا፣ አባቶቻችን ሲያመልኳቸው የነበሩትን ደግሞ እንድንተው፣ አላህን ከመገዛት ጎን ለጎን አባቶቻቸው ሲያመልኩት የነበረውን የሐሰት አማልክትን ጭምር ራሱ መተው ግድ ነበር። በላኢላሃ ኢለላህ ውስጥ እነዚህ ሁለት ነገሮች እንዳሉ ህዝቦቹ ራሱ ገብቷቸዋል ማለት ነው። ኑ አላህን ተገዙ ብቻ አልነበረም ጥሪው። መጀመሪያ ያላችሁበትንም የክህደት እምነት ልቀቁት ነው። ካዱ። አባቶቻችሁ ሲያመልኳቸው በነበሩት በሐሰት አማልክት መካድ ግድ ነው። ከዛስ አላህን ደግሞ በብቸኝነት ማምለክ፣ ላኢላሃ ኢለላህ ነፍዩን ወኢስባት። እዚህ ጋር ውድቅ ያደርጋል አባቶቻቸው ሲያመልኩት የነበረውን፣ እዚህ ጋር ደግሞ ለአላህ ያጸድቃል ማለት ነው። ሁለቱን እንደሚይዝ ራሱ ከዚህ መረዳት እንችላለን ማለት ነው። ሶስተኛ ሱረቱ ዙመር ቁጥር 17ን ማየት እንችላለን። ሱረቱ ዙመር ምዕራፍ 39 ቁጥር 17 ላይ አላህ ስለ ባሮቹ ሲናገር ምን ይላል? ወለዚነ እጅተነቡ ጣጉተ አን ያዕቡዱሃ፣ እነዚያ ጣዖታትን ከመገዛት የራቁ አለ። አንደኛ ጣዖታትን ከመገዛት የራቁና ወአናቡ ኢለላህ ወደ ጌታቸው አላህ ደግሞ ተጸጽተው የተመለሱ፣ ሁለቱን ያሟሉ። ጣዖታትን ከአላህ ውጭ የሚመለኩ ነገሮችን ሁሉ ከመገዛት የራቁ፣ ወደ አላህ ደግሞ በመጸጸት እሱን ወደ ማምለክ የተመለሱ፣ ለሁሙል ቡሽራ ገና በምድራዊ ህይወታቸው ሩሃቸው ሊወጣ ሲል ብስራት አላቸው። ፈበሽር ዒባድ እነዚህን ባሮቼን አበስራቸው፣ መልካምን የምስራች ንገራቸው ነው ያለው። የትኞቹን? አላህን ተገዝተው ከሱ ውጭ ባለ የጣዖት አምልኮ የራቁትን ይላል። ሁለቱን ነው አንድ ላይ የሚያካትተው ማለት ነው። ሁለተኛ ይሄ ስንተኛ ማስረጃችን ነው? ሶስተኛ ጥቅስ። አራተኛ አሁንም በላኢላሃ ኢለላህ ውስጥ ሁለቱ ለመኖራቸው ማስረጃ ሱረቱ ነህል ቁጥር 36 ላይ ያለው፣ በምዕራፍ 16 ሱረቱ ነህል ቁጥር 36 ላይ ወለቀድ በዓትና ፊ ኩል ኡመትን ረሱላ፣ በእርግጥም በየህዝቡ ሁላ መልእክተኞችን ላክን። ብዙ መልእክተኞችን ልከናል። ስንልካቸው እነዚህን መልእክተኞች ምን አድርጉ ብለን የላክናቸው? አን ዕቡዱላህ አላህን በብቸኝነት ተገዙ በማለት አዘዝን። ወጅተኒቡ ጣጉት ጣዖታትን ከማምለክ ደግሞ ራቁ። አላህን ተገዙ፣ ከጣዖት አምልኮ ራቁ። ላኢላሃ ኢለላህ ዒባደቱላሂ ዐዘ ወጀል ወጅቲናቡ ጠዋጊት አላህን በብቸኝነት ማምለክ፣ ከሱ ውጭ ያለ አምልኮ በጠቅላላ ጣዖት መሆኑን በማወቅ ከጣዖት አምልኮ መራቅ። ይህንን ነው ጌታ አላህ ከኛ የሚፈልገው። ሱረቱ ኒሳ ቁጥር 36 ላይ በቀጥታ ያዘዘን ይሄን ነው። ዋዕቡዱላህ አለን፣ አላህን ተገዙ አለ። ቀጠለና ደግሞ እኔን መገዛታችሁን ብቻ ሳይሆን የምፈልገው ወላ ቱሽሪኩ ቢሂ ሸይአ፣ በእኔ አምልኮ ላይ ደግሞ ማንንም እንዳታጋሩብኝ አለ። እያመለካችሁኝ ሌላንም አካል ማምለካችሁን አልፈልገውም፣ አታጋሩ ነው ያለው። አታጋሩ። ስለዚህ አላህን በብቸኝነት እናመልካለን፣ ከአላህ ውጭ ያለን አምልኮ ሁሉ እንክዳለን። አመና ቢላሂ ወከፈርና ቢማ ዩዕበዱ من دونه ማለት ነው። لا إله إلا الله ማለት آمنا بالله በአላህ ጌትነት አመንን። وكفرنا بما يعبد من دونه ከሱ ውጪ በሚመለኩ ነገራቶች ሁሉ ክደናል። በዒሳ አምልኮ ክደናል፣ አናመልከውም። በመላእክት አምልኮ ክደናል፣ አናመልካቸውም። በሙታን አምልኮ ክደናል፣ ሙታንን አናመልክም። በጌታ አላህ አምልኮ ግን አምነናል። በህይወት ዘመናችን እሱን ብቻ እናመልከዋለን። እናም لا إله إلا الله ትርጉሙ ምንድነው? አሁን ለማጠቃለል ያህል أي لا معبود بحق إلا الله፣ ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። ከዛ ውጭ ያለው አምልኮ ሁሉ ሐሰት ነው። ይሄ ነው የላኢላሃ ኢላላህ ትርጓሜ። እና ወንድምና እህቶች ያው እንዳላበዛባችሁ እዚህ ላይ አቆመዋለሁ። ዛሬ ክፍል አንድ ስለ ላኢላሃ ኢላላህ ሁለት ነጥቦችን አይተናል። አንደኛው ነጥብ አስፈላጊነቱ ለምንድን ነው ሰዎች ስለ ላኢላሃ ኢላላህ መማር ለምንድን ነው ቅድሚያ ሊሰጡት የሚገባው፣ ለምን ያስፈልጋል ለሚለው ሰባት ነጥቦችን አውስቼላችኋለሁ። ሁለተኛ ደግሞ መማረስ ካለብን ምን ማለት ነው ላኢላሃ ኢላላህ ትርጓሜው ምንድን ነው የሚለውን አይተናል። እንግዲህ በአንደኛው ክፍል ውስጥ ሁለቱን ነጥብ ካየን ቀሪ ነጥቦችን ደግሞ በክፍል ሁለት በክፍል ሶስት እያልን ያው በሳምንት ለጊዜው 3 ቀን አለን ብያለው። አላህ በረካ ያድርግልን። ይህንንም ማክሰኞ፣ ሐሙስና እሁድ ማለት ነው። እነዚህን እየተጠቀምን ቀሪ ነጥቦችን እንማራለን። ጀዛኩሙላሁ ኸይረል ጀዛ። አላህ ትምህርቱን በልባችን ያኑረው። በላኢላሃ ኢላላህ ኑረን በላኢላሃ ኢላላህ የምንሞት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።